ሁሉንም ነገር ረስቼ እንደ አዲስ መኖር መጀመር ያለብኝ። ምንም ጠብ የሚል ነገር የለም። ከንቱ ልፋት ነው የሆነብን።
ምንድን ነው?
ኧረ ወደዛ ዞር በል።
አትግደርደሪ እባክሽ። ቤት ውስጥ ማንም የለም።
አንተ ያመሃል እንዴ? አሁን ውጣልኝ።
ምን ታካብጃለሽ? ቤት ውስጥ ማንም የለም እኮ አልኩሽ።
እኔ እንደሱ አልቆጠራችሁኝም።
ምን አየሽ?
ምንም።
አበቃልህ ሳሚ።
እውነት አበቃልን በይ። ስምኛለሽ፣ እኔ መቼም ብቻዬን ችግር ውስጥ እንደማልገባ ታውቂያለሽ።
ቆይ ምን አድርጊ ነው የምትለኝ?
ናፍቀሽኛል። ስለዚህ ከኔ ጋር ጊዜ እንድታሳልፍ ይፈልጋሉ።
ኧረ እባክህ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጽናት ከተሳተፈችበት ከአዲሱ ስራዋ ነው ያመጣውላችሁ። በባለፈው ያቆምንበትን ክፍል ለትውስታ እናነሳና ወደ ዛሬው እንሄዳለን ማለት ነው። እንግዲህ በባለፈው እህታቸው ጠፍታ ነበረ። ያው እንደሚታወቀው ዳዊትና ቤተሰቦቹ በተለያየ ስልክ እየደወሉ እህታቸውን እየፈለጉ ነበረ። በመጨረሻም ሳሚ እኔ እፈልጋታለሁ አታስብ ባለው መሰረት ከዛም እህታቸው እንደተገኘች ነግሯቸው ነበረ። መቼ ታመጣታለህ እያሉ ዳዊትና ሳሮንም ለማየት ጓጉተዋል። ሂዊም መታደላችሁ እህታችሁን ልታገኙ ነው እያለች ነበር። በመጨረሻም ስለ ሂዊ ልጅ ምን አዲስ ነገር አለ እያለው ዳዊት ስለ ሂዊ ልጅ ምንም አዲስ ነገር የለም፣ ይልቁንስ እህታችሁን ላመጣ ሄዳለሁ ብሎ ነበር። ከዛም ሄደና ወዲያውኑ ደወለ። እህታችሁን አግኝቻታለሁ አለ። ከዛም ዳዊትና ሳሮንም በደስታ እየሳቁ ነበር። ቪዲዮ ያቆመው ማለት ነው። እንግዲህ ዛሬ ከሱ ቀጥሎ ምን ተከሰተ የሚለውን እናያለን። በእርግጥም ሳሚ ይችን ልጅ ወደ ቤት አምጥቷታል። ትክክለኛ እህታቸው ናት አይደለችም የሚለው ግን ጥያቄ ውስጥ ያስገባል። እንግዲህ ከዚህ በፊት በተመለከትነው መሰረት የሆነ ሀብል ነበረ እናታቸው ለሂዊ ስጦታ የሰጠቻት። ሂዊም ለሳሚ በፍቅር ውስጥ ሳሉ አስራለት እንደነበረ ከዚህ በፊት ተመልክተናል። አሁን የዳዊትና የሳሮን እህት ልትሆን የምትችለው ሂዊ ናት እየተባባልን ነበር። ነገር ግን አሁን የመጣችው ልጅ ሂሩት ትባላለች። ሂሩትም ስትመጣ ተለያይቶ እንደኖረ ሰው እንደ እህትና እንደ ወንድም አይደለም ጸባይዋ። እንግዲህ ካስቡትና ለዘመናት አንድ የጠፉ ቤተሰቦችን ያገኘ ሰው በዚህ መልኩ ይሆናል ብላችሁ ልትገምቱ መቼም አትችሉም። ዳዊት ግን የቤተሰቡን አባላት ለማስተዋወቅ እየሞከረ ነው። እኔ ዳዊት እባላለሁ እሺ፣ እሷ ደግሞ ታላቅ እህታችን ሳሮን ትባላለች። ይቺ ደግሞ በቅርቡ የተዋወቀችን እህታችን ሂዊ ትባላለች። ይሄ ደግሞ ሳሚ ነው የሳሮን ባል እያለ እያንዳንዱ የቤተሰብ አባላት እንድታውቅ እያደረገ ነው። ደግሞ ማዬ መገኘትሽን ስትሰማ ምን ያህል ደስ ይላት መሰለሽ? እኛ ለስንት ዘመናት ተጨንቀን ተጠበን አሁን እዚህ መገኘትሽ በጣም ደስ ብሎናል እያለ ነው ዳዊት። እሷ ግን በተስፋ መቁረጥ ውስጥ ነበረች። የሂሩት መልስ ግን በጣም ያሳፍር ነበረ። እኔ አሮጊቶች ወሬ መስማት በጣም ያስጠላኛል፣ አልወድም አለች። ዳዊትና ሳሮንም ድንጋጤ ቢጤ ቢያጭርባቸውም በትዕግስት ነበር ሊያስረዷት የሞከሩት። እማዬ እኮ ገና ናት፣ አላረጀችም። ደግሞ በጣም ነበረ ስትጨነቅ የኖረችው። አይ ትጠቅማለች ብላ ይሆናል፣ እኔ እኮ አሁን አልጠቅምም አለች። ልጅቷ በእርግጥም በብዙ ተስፋ መቁረጥ ያለፈች ትመስላለች። ራሷንም የሱስ ጥገኛ አድርጋለች። ትጠጣለች፣ ትቅማለች፣ በቃ ትሰክራለች። አንዲት ፍሬ ልጅ የሱስ ጥገኛ ሆኖ እንደ ማየት የሚያሳዝን ነገር የለም። የሆነ ጊዜ ማንንም ሳታማክር ወጥታ ሰክራ እየተንገዳገደች ወደ ውስጥ ገባች። ከዛም ቁጥሩ ጠፋባት። የእጆቿን እጣት አንስታ እነዚህ ስንት ናቸው ስትል ሳሮን ፊት ተናገረች። ሳሮንም ወይ ጉድ ፊደል ገበታ ልታስቆጥሪኝ አለች። በእርግጥ ሳሮን ያልጠበቀችው ነገር ነው የገጠማት። ዳዊትም እንደዚሁ ቢሆንም ሳሮን በሆነው ነገር እየተናደደች ትዕግስቴን እኔ እንጃ የምችለው አይመስለኝም፣ አይ እማዬ ጉድሽን አላየሽ፣ ልክ እንደዚህ ናት እህታችን እያለች ነበረ። ዳዊት ግን በቃ ትገኝልን ብለን ከስንት መከራ በኋላ አግኝተናት አሁን ደግሞ እንግዲህ መቻል ነው፣ ምን እናደርጋለን እያለ እህቱን እያበረታታት ነበር። ብቻ በንግግራቸውም አትግባባም። ሂዊ ቡና ስታፈላ አዳር ነው እንዴ ትላለች። ለምን ቶሎ ቶሎ አልተሰራም ትላለች። ብቻ ሂሩት ምንም አይነት ደንታ የላትም። በጠዋት ተነስታ አንዳንድ ነገር እየተናገረች ሳለ ሂዊ ቁርስ ልስራልሽ እያለቻት ነበር። ሳሚም የሂዊ ጥላቻ ስላለበት አንዳንድ ነገር እየተናገረ ለማስጠላት እየሞከረ ነበረ። አንቺ የሰራሽው ምግብ አይጣፍጣትም፣ ይልቁንስ ውጭ ወስጄ እመግባታለሁ አለ። እንዳለውም ወሰዳት ውጭ። ከዛም ስለ ስካሩ አንስቶ እኔ እኮ በዚህ ሁኔታ ትቀበሉኛላችሁ ብዬ አላሰብኩም፣ ደግሞም ይቅርታ በቀደም ሰክሬ ስገባ ተቀየማችሁኝ ይሆን እያለች እየጠየቀችው ነበር ሳሚን። ከዛም አው እኛ ቤት በፍጹም አይጠጡም ነውር ነው፣ አንቺም በመጠኑ ነገር ግን ሳይበዛ ጥሩ ነው መጠጥ እያለም ለማበረታታትም ይሞክራል። ብቻ ሳሚ በንግግሩ ግራ ያጋባል። አንዳንዴ ጥሩ ነው መጠጥ ካለ በኋላ አይ እኛ ቤት ደግሞ ስጠጭ ቢያዩሽ ደስ አይላቸውም፣ ብቻ ሌላ ጊዜ እንደዚህ ባታደርጊ ጥሩ ነው ይላታል ሳሚም። በነገራችን ላይ የሳሚ ጸባይ ምንም አይጨበጥም። አሁን መልካም ሰው ይሆናል፣ የሆነ ሰዓት ደግሞ ሲሳደብ ይታያል። ሳሎን ብቻዋን ቁጭ ብላ ሳለም ብቻዬን የሆንኩት በሱሰኝነቴ ነው ብላ ታምናለች። ከዛም ሳሚን ጠየቀችው። እኔ ሱሰኛ ስለሆንኩ ነው አይደለ አብረውኝ የማይቀመጡት አለች። አይ እንደዛ አይደለም፣ ሳሮንም ስራ ትሄዳለች፣ ዳዊትም ተኝቶ ይሆናል አለና ወደ ክፍል ነበር የገባው። ከዛም ህዊ ተኝታለች፣ እንቅልፍ ወስዷታል። ወደ እሷም ተጠጋ። ከዛም ግንባሯን ሳማት። ህዊም ነቃችና ደነገጠች። በሆነው ነገር ማመን ተሳናት። ከዚህ በፊት ሰብሯት በልጇ ስንት ፈተና እንዳላየች ሁላ አሁን ክፍሏ ውስጥ በመግባት እንደዛ አይነት ነገር አደረገ። እሷም ተቆጣችው። ይልቁንስ ልጇን እንደ ደካማ ጎን በመጠቀም ልጅሽን አትፈልጊያትም፣ የልጅሽ መረጃ ሙሉ በሙሉ ከኔ ነው፣ ፈቃደኛ የምትወኝ ከሆነ የልጅሽን መረጃ እንድሰጥሽ ከኔ ጋር ጊዜሽን ማሳለፍ አለብሽ፣ ማንም የለም እቤት እያለ በልጇ ምክንያት ሁኔታዎቹን ለራሱ እያመቻቸ ነበር። እሷም በሳሚ ሁኔታ ተበሳጭታ ጭራሽ ካንተ የምፈልገው የለም፣ ራሴ በራሴ መንገድ ማደርገውን አደርጋለሁ ስትል መለሰችለት። ነገር ግን አዲሷ የነዳዊት እህት አይታ ነበረ። እኔን እንደ ሰው አልቆጠርከኝም እያለች ነበር። ከዛ በኋላም አለቀልህ ሳሚ ስትለው አብረን ዕዳ እንገባለን ሲል መልሶላታል። ሂዊም የሴሙን ጉዳይ ለዳዊት ነገረችው። ሴሙን እኮ ሳሮን ወስደዋለች አለችው። ለምን ሰጠሻት ሲል ጠይቃት፣ አይ ምርጫ የለኝማ መስጠት ግዴታ የነበረ እንዴት አለመስጠት እችላለሁ ስትል መለሰችለት። በእርግጥ አንድ ሰው አምነዋለሁ የተባለ በዛ ላይ ደግሞ ለሳሮን ትልቅ አክብሮት አላት፣ ታምናታለችም። አስመሳይ ማንነቷን እስካሁን አልተረዳቻትም። ስጭኝ ብላታለች። አለመስጠትም አትችልም። እናም ሰጥቻታለሁ አለች። ቢያንስ ልታማክሪኝ ይገባ ነበር አላት። እንግዲህ በዛ ሴም ምክንያት አንዳንድ መረጃዎችን ያገኙ ነበረ። አሁን ላይ ግን ሴሙ ከእጇ የለም፣ ከሳሮን እጅ ነው። ዳዊትም ይህንን ስላላት ብቻዋን ስትምሰለሰል ብዙ ጊዜ ትታያለች። ከዛም አዲሷ ሂሩትም አየቻት። አይዞሽ አትጨናነቂ፣ እንደሚያስቸግርሽ ደግሞ ይገባኛል እያለቻት ነበር። በሌላ በኩል ዳዊት እህቱን ከድባቴ ለማውጣት የተለያዩ ነገሮችን እያደረገ አንዳንድ ጊዜም ስትወጣ እያዝናናት ይገኛል። ትክክለኛ እህታቸው ናት አይደለችም የሚለው ወደፊት የምናየው ይሆናል።
ሳሮን ግን ባየችው ነገር ምንም ደስተኛ አይደለችም። ምክንያቱም መጠጥ ብቻ ሳይሆን እንደምታጨስም ስለደረሰችባት። እንግዲህ የቪዲዮ መጨረሻ ሳሚ መኝታ ክፍል ተኝቶ ሳለ ሂዊ ወደ ውስጥ ገብታ በሀሳቤ ተስማማሽ እያላት ነበረ። እሷም ልብሷን እያስተካከለች ነበር። ምን እንደሚያደርጉ አናውቅም። ልጇን እንደ መጠቀሚያ ሊያደርገው ከሆነም አላወቅንም። ይህንን ጉዳይ ስላላየ ነው ማለት ነው። በፊትም ሀሳብሽን ስቀይሪ ንገሪኝ ብሏት ነበረ። በተኛችበት ግንባሯን ከሳማት በኋላ ያኔ በሀሳቡ ያልተስማማችው ሂዊ ሀሳቧን ቀይራ ይሆን አላወቅንም። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዛሬ የነበረኝ ፕሮግራም ይኸው ነው። አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ